ዜና፣ ከዚህ በላይ ከፋኖ ጋር መዋጋት አንችልም ሲሉ ፊልድ ማርሻሉ አመኑ። የአቶ አረጋ ከበደ አማካሪ በፋኖ ተማረኩ። ህወሓት ለአብይ አነጋጋሪ ማስጠንቀቂያ ላከ። ከኤርትራ አስደንጋጭ ወታደራዊ ሪፖርት ወጣ። ይህ ኢትዮ ፖስት ነው። ፊልድ ማርሻሉ ጦሩ በፋኖ መሸነፉን አመነ። ጠቅላይ ኢታማዦር ሹም ከዚህ በላይ ከፋኖ ጋር መዋጋት አንችልም ሲሉ ሳይጠበቅ ተናግረዋል። የፊልድ ማርሻሉ ንግግር የፋኖ እና የመንግስት ጦር ያሉበትን አሁናዊ ሁኔታ በግልጽ ያመላከተ ሆኗል። ይህ በእንዲህ እንዳለ የአረጋ ከበደ ቀኝ እጅና አማካሪ በፋኖ ተማርከዋል። ፋኖን በመዝለፍ የሚታወቁት እኚህ ባለስልጣን በፋኖ ክትትል ሲደረግባቸው እንደነበር የታወቀ ሲሆን በመጨረሻም በባህር ዳር ከተማ ዘልቀው የገቡት የፋኖ ኮማንዶች ባለስልጣኑን አፍነው መውሰዳቸው ተረጋግጠዋል። መረጃውንም በስፋት ይዘነዋል፣ እናስደምጣችኋለን። የደብረ ጽዮኑ ህወሓት ለጠቅላዩ ሚኒስተር አብይ መንግስት ያልተጠበቀ ማስጠንቀቂያ ሰጠ። አብይም ጦርነት ከማወጅ ይቆጠቡ፣ ካልሆነ ግን አብረን እንጠፋለን ሲሉ ዝተዋል። የፌዴራል መንግስቱን በጦርነት አዋጅነት የወነጀለው ህወሓት ጦርነትን ጨምሮ ለሁሉም አይነት የትግል አማራጭ ዝግጁ ነኝ ብሏል። መረጃውን ከጥንክራችን ትሰሙታላችሁ። ከኤርትራው አስደንጋጭ ወታደራዊ መረጃ ወጥቷል። ሻዕቢያ ጦርነት ሊጀመር ከጫፍ ደርሷል፣ ብልጽግና እያስፈራራኝ ነው ሲልም ከሷል። ጀነራል ይመር መኮንን ጦሩ የባህር በሩ ለማስጠበቅና መስዋዕት ለመክፈል ዝግጁ ነን ባሉ ማግስት ነው ኤርትራ ጦርነቱ ከጫፍ ደርሷል ያለችው። በተጨማሪም ድንበር ላይ የኤርትራ ጦር አዲስ የተኩስ ልምምድ መጀመሩ ታውቋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለእናንተ ይመጥናሉ ያልናችሁን ትኩስና ወቅታዊ መረጃዎችን አጠናክረን መጥተናል። እንደተለመደው ቪዲዮ like ና share በማድረግ አብራችሁን እንድትቆዩ ግብዣችን ነው። አሁን ወደ መረጃዎቻችን እናምራ። የደብረ ጽዮኑ ህወሓት ለጠቅላይ ሚኒስትር አብይ መንግስት ያልተጠበቀ ማስጠንቀቂያ ሰጠ። አብይ ጦርነት ከማወጅ ይቆጠቡ፣ ካልሆነ ግን አብረን እንጠፋለን ሲልም ዝተዋል። የፌዴራል መንግስቱን በጦርነት አዋጅነት የወነጀለው ህወሓት ጦርነትን ጨምሮ ለሁሉም አይነት የትግል አማራጭ ዝግጁ ነንም ብለዋል። በህወሓትና 4 ኪሎ መሃል ውጥረቱ ከጫፍ ደርሷል። ነገሮች ከቁጥጥር ውጭ እንዳይሆኑ ተሰግቷል። ህወሓት ወታደራዊ ዝግጅት እያደረገ ሲሆን በቅርቡ ግዙፍ የኮማንድ ጦር አስመርቋል። በአንጻሩ ማዕከላዊ መንግስቱን ነገሩን በዝምታ ሆኖ እየተመለከተ ይገኛል። ነገሮች በእንዲህ መልኩ በቀጠለበት ሁኔታ ደግሞ ህወሓት በትናንትናው ዕለትም አብይ ጦር ከማወጅ ይቆጠቡ የሚል ማስጠንቀቂያ አውጥቶ ተከስተዋል። ህወሓት በተለያዩ የትግራይ አካባቢዎች እየተካሄደ የሚገኘውን የአንድነት ጉባኤ አስመልክቶ ባሰራጨው መግለጫ ትግራይ የወረራ ስጋት አለባትም ብለዋል። ብሔራዊ አንድነት ዘመቻ ተብለው የተሰየመው የህወሓት ክልላዊ ጉባኤ ዓላማ የትግራይ አንድነትን ለማስጠበቅ የተደረገ መሆኑን ህወሓትም ጠቁሟል። ህወሓት በመላው ትግራይ አካሄድኩት ባለው ጉባኤ የፌዴራል መንግስት በትግራይ ህዝብ ላይ ግልጽ ጦርነት ከማወጅ እንዲቆጠብ አሳስበዋል። የፌዴራል መንግስቱን በጦርነት አዋጅነት የወነጀለው ህወሓት ጦርነትን ጨምሮ ለሁሉም አይነት የትግል አማራጭ ዝግጁ ነኝ ማለቱ ይታወሳል። በአዲሱ መግለጫው ለሰላም ቅድሚያ እንደሚሰጥ የጠቆመው ህወሓት የፌዴራል መንግስቱን ግዴታውን ይወጣል ሲልም መክሯል። በተለይም በፕሪቶሪያው ስምምነት መሰረት የገባውን ግዴታ በማክበር የትግራይን ሉዓላዊ ግዛት እንዳስመልስ ህወሓት በድጋሚ ጠይቋል። ህወሓትም በመግለጫው የውስጥና የውጭ ጠላቶች ያላቸው አካላት በትግራይ ላይ የማያቋርጥ የወረራ ስጋት ደቅነዋልም ብለዋል። ምንም እንኳን የውጭ ጠላቶች ተብለው የተፈረጁት አካላት ማንነት በውል ባይገለጽም የውስጥ ጠላት የተባሉ የህወሓት ተቀናቃኝ የትግራይ ኃይሎች ናቸው። በተለይም በጌታቸው ረዳ የሚመራው ቡድን የትግራይን ህዝብ የካደ ጠላት መሆኑን ህወሓት በመግለጫው አመላክቷል። ህወሓት በትግራይ ላይ የወረራ ስጋት በመደቀን ከሶ በውስጥ ጠላትነት የፈረጃቸውን ኃይሎች ለመታገል ቆርጦ መነሳቱን አስታውቋል። እነ ጌታቸው ረዳ የትግራይን ህዝብ ትግል ከድተው የውጭ ጠላት ለተባሉት አካላት ተባባሪ ሆኗል የተባለ ሲሆን ይቅር የማይባል ክህደት በመፈጸም ተፈርጀዋል። በከዳተኝነትና በውስጥ ጠላትነት የተፈረጁት እነ ጌታቸው ረዳ በህወሓት ተገፍተው ከትግራይ እንደወጡ መቅረታቸው ይታወሳል። ህወሓትም ብሔራዊ አንድነት ዘመቻ ያለው ጉባኤ የሚካሄደው የትግራይ ህዝብ እልቂት በቀጠለበትና ሉዓላዊነቱ ባልተረጋገጠበት ወቅት መሆኑ ጠቁሟል። በጉባኤው የትግራይ ህዝብ ተጋርጦበታል የተባለውን የወረራ ስጋት ለመመከት የጸና አቋሙን አሳይቷል ያለው ህወሓት የመሪነት ሚናው ከፊት ተሰልፎ እንደሚወጣ አስታውቋል። በፌዴራል መንግስትና በህወሓት መካከል የተፈጠረው ውጥረት ከጊዜ ወደ ጊዜ ተባብሶ እንደቀጠለ ነው። በሁለቱ ኃይሎች መካከል ጦርነት ይቀሰቀሳል የሚለው ስጋት አይሎ ቢቀጥልም ጣልቃ ገብቶ ለማቀራረብ የሞከረ አካል እምብዛም አልታየም። የሁለቱ ኃይሎች ውጥረት የኢትዮ ኤርትራ ውጥረት ታክሎበት ውስብስብ ሆኖ የቀጠለ ቢሆንም ዲፕሎማቲክ ማህበረሰቡ ማሳሰቢያ መስጠቱን ችላ ብለዋል። ቀደም ሲል በተደጋጋሚ ወደ መቀሌ በመጓዝ ህወሓትን ሲያግባቡ የነበሩ የተለያዩ ሀገራት ዲፕሎማቶች አሁን ላይ ጥረታቸው ተቀዛቅዟል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን ፊልድ ማርሻሉ ጦር በፋኖ መሸነፉን አመኑ። ጠቅላይ ኢታማዦር ሹም ከዚህ በላይ ከፋኖ ጋር መዋጋት አንችልም ሲሉ ሳይጠበቅ ተናግረዋል። የፊልድ ማርሻሉ ንግግር የፋኖና የመንግስት ጦር ያሉበትን አሁናዊ ሁኔታ በግልጽ ያመላከተ ሆኗል። ይህ በእንዲህ እንዳለ የአረጋ ከበደ ቀኝ እጅና አማካሪ በፋኖ ተማርከዋል። ፋኖን በመዝለፍ የሚታወቁት እኚህ ባለስልጣናት በፋኖ ክትትል ሲደረግባቸው እንደነበር የታወቀ ሲሆን በመጨረሻም በባህር ዳር ከተማ ዘልቀው የገቡት የፋኖ ኮማንዶች ባለስልጣኑን አፍነው መውሰዳቸው ተረጋግጠዋል። የአራት ኪሎውን መንግስት ያስደነገጠ የእገታ ዜና ከባህር ዳር ተሰምተዋል። የባህር ዳሩ ከተማ የሰላም እና የጸጥታ ሁኔታ ከቅርብ ወራት በኋላ እየተረጋገጠ የመጣ ቢሆንም ከሰሞኑ በከተማዋ እገታዎችና የቦምብ ፍንዳታዎች እየተበራከቱ መጥተዋል። በትላንትናው አንድ ከፍተኛ የብልጽግና ባለስልጣናት በፋኖ ታጣቂዎች መታገታቸው ተገልጸዋል። በባህር ዳር ከተማ ታግተው የተወሰዱት የገዢው ብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ አቶ ታከለ ሙሉጌታ በፋኖ ታጣቂዎች ቁጥጥር ስር እንደሚገኙ የፋኖ ቅርብ የሆኑ ጋዜጠኞችም አረጋግጠዋል። የአቶ ታከለ ቤተሰቦችም አጋቾቹ 3 ሚሊዮን ብር ቤዛ እንደጠየቋቸው ገልጸዋል። ባለስልጣኑ እስካሁን አልተለቀቀም። እንደሚታወሰው አቶ ታከለ እሁድ ጠዋት ከንጋቱ 2 ሰዓት ገደማ በባህር ዳር ልደታ አካባቢ ወደ ስራ ሲያቀኑ ነበር በታጣቂዎች እጅ የወደቁት። የቤተሰብ ምንጮች እንዳረጋገጡ ታጋቾቹ ብዙም ሳይቆዩ በመደወል የ3 ሚሊዮን ብር ቤዛ እንዲከፍላቸው ጠይቀዋል። ድርጊቱ መጀመሪያ ላይ የወንጀለኛ ቡድኖች ስራ ሊሆን ይችላል የሚል ግምት የነበረ ቢሆንም ለፋኖ ቅርብ የሆኑ ጋዜጠኞች ባለስልጣኑን በፋኖ ቁጥጥር ስር መሆኑን ማረጋገጣቸው ለእገታው የፖለቲካ ይዘትን ሰጥቶታል። ይህ ክስተት በአማራ ክልል የሚንቀሳቀሱ የታጠቁት ቡድኖች የፖለቲካ ትግላቸውን ፋይናንስ ማድረግ ወደ እገታ እየተሸጋገሩ መሆኑን በድጋሚ አመላካች ነው ሲሉ ታዛቢዎችም ይናገራሉ። የገዢ ፓርቲ ከፍተኛ ባለስልጣናት በክልሉ ዋና ከተማ ታግቶ መወሰዱና በፋኖ ቁጥጥር ስር መሆኑ መረጋገጡ በአካባቢው ያለውን የጸጥታ መላላት ወደ ላቀ ደረጃ ያሸጋገረ ሲሆን በማህበረሰቡ ውስጥም ከፍተኛ ስጋትን ፈጥሯል። የባለስልጣኑ እጣ ፈንታ ምን ሊሆን እንደሚችል በውል የማይታወቅ ሲሆን የጸጥታ አካላት የሚሰጡት ምላሽ ይጠበቃል። ከዚሁ የፋኖ እንቅስቃሴ ጋር ተያይዘው ፊልድ ማርሻሉ ከዚህ በላይ ከፋኖ ጋር መዋጋት አንችልም ሲሉ አፍርጠውታል። ብርሃኑ ጁላ ከሰሞኑ በአንድ ስብሰባ ላይ ባደረጉት ስብሰባ የጦር የመዋጋት አቅም በጣም ተዳክመዋል። ወታደሩ ለፋኖ ስስ ልብ አለው። እንዲህ አይነት ጦር ይዘን ደግሞ ከፋኖ ጋር ከዚህ በላይ መዋጋት አስፈላጊ አይደለም በማለትም ተደምጠዋል። አክለውም የሚያዋጣው ሰራዊቱን ከክልሉ በማስወጣት ለክልሉ የጸጥታ ኃይል ከጀርባ ድጋፍ ማድረግ ነው። ይህ ካልሆነ ግን ለእኛ ነገሮች በጣም አስቸጋሪ ናቸው ብለዋል። መረጃችን አሁንም የቀጠለ ሲሆን ከኤርትራ አስደንጋጭ ወታደራዊ መረጃም ወጥቷል። ሻዕቢያ ጦርነቱ ሊጀመር ከጫፍ ደርሷል፣ ብልጽግና እያስፈራራኝ ነው ሲል ከሷል። ጀነራል ይመር መኮንን ጦር የባህር በሩን ለማስጠበቅና መስዋዕት ለመክፈል ዝግጁ ነው ባሉ ማግስት ነው ኤርትራ ጦርነቱ ከጫፍ ደርሷል ያለችው። በተጨማሪም ድንበር ላይ የኤርትራ ጦር አዲስ የተኩስ ልምምድ መጀመሩ ታውቋል። የኤርትራ ማስታወቂያ ሚኒስተር የማነ ገብረ መስቀል የኢትዮጵያ ገዢ ፓርቲ ብልጽግና ባለስልጣናት ባህር በር ለማግኘት በሚል ቀጠናዊ ቀውስ ለመፈብረክ የሚያደርጉት ጥረት በአሁኑ ወቅት የከፍተኛ ደረጃ ላይ ደርሰዋል በማለትም በማህበራዊ ትስስር ገጻቸው ላይ ከሰዋል። የብልጽግና ባለስልጣናት በባህር በር ዙሪያ በዕለቱ አሳሳችና ተንኳሽ ንግግሮች ያደርጋሉ ያሉት የማነ ከባለስልጣናቱ ንግግሮች መካከል አንዱ የኤርትራ ታሪክን መከለስና አብዝቶ ማቅረብ ይገኝበታል ብለዋል። የቅኝት ግዛት ድንበሮች ጨምሮ የዓለም አቀፍ ሕግጋትን ዋና ዋና መርሆችን ሆን ብለው መጣስና ግዴለሽ የጦርነት ዛቻ ሌላኛዎቹ የብልጽግና ባለስልጣናት ትርክቶች መለያ ባህሪያት እንደሆኑ የማነ ገልጸዋል። የማነ አያይዘውም የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚቻል ሌላ ዙር ግጭትና ትርምስ ውስጥ ሊገባ አይገባውም በማለትም አሳስበዋል። የተወደዳችሁ የቻናላችን አድማጭ ተከታታዮቻችን፣ ለዛሬ ያዝናላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።